ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለረቡዕ ሚያዝያ 26 2014 ረፋድ ያገኘናቸውን መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኩባንያ በኢትዮጵያ የቴሌኮም አገልግሎቱን የሚጀምርበት ጊዜ ከሚያዝያ ወደ ሐምሌ አራዝሞታል በማለት ባለፈው ሳምንት የወጣውን ዘገባ አስተባብሏል። ሳፋሪኮም የቴሌኮም ፈቃዱን ባገኘ በ9 ወር ውስጥ አገልግሎቱን መጀመር እንዳለበት በውሉ ላይ ተገልጿል። ሳፋሪኮም እና ኢትዮ ቴሌኮም መሰረተ ልማቶችን በጋራ ለመጠቀም የሚያስችላቸውን ይፋዊ ስምምነት ግን ገና አልተፈራረሙም ነው የተባለው። በዚሁ መሃል ባለፈው ሳምንት ካፒታል ጋዜጣ የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኩባንያ በኢትዮጵያ የቴሌኮም አገልግሎቱን የሚጀምርበት ጊዜ ከሚያዝያ ወደ ሐምሌ ተራዝሞለታል በማለት ዘገባ አውጥቶ ነበር። ይህንኑ ዘገባ የኮሚኒኬሽን ባለስልጣኑ አስተባብሎታል የተባለው። በአሁኑ ወቅት ከመሰረተ ልማቶች ጋር በተያያዘ ከኢትዮ ቴሌኮም ጋር ይፋዊ ስምምነት አልተፈራረምም የተባለው ሳፋሪኮም ከኩባንያው ጋር የሚያደርገው ስምምነት ተግባራዊነቱ 3 ወራት እንደሚፈልግ ነው የተነገረው። አዲስ መጪው ሳፋሪኮም ሊጠናቀቅ ባለው ሚያዝያ ወር አገልግሎት መስጠት ጀምራለሁ ማለቱ አይዘነጋም። ወደ ተከታዩ መረጃ ስናልፍ ንግድ ሚኒስቴር የሲሚንቶ ሽያጭን የትርፍ ህዳግ የሚወስንና የዋጋ ቁጥጥር የሚያደርግ መመሪያ እያዘጋጀ እንደሆነ ተሰምቷል። አሁን ንግድ ሚኒስቴር እያዘጋጀውን የተባለው የጅምላና ችርቻሮ የሲሚንቶ ገበያውን የሚመለከተው መመሪያ ያስፈለገው ነጋዴዎች በሚፈጥሯቸው ዘዴዎች የሲሚንቶ ግብይትን መቆጣጠር አዳጋች በመሆኑ እንደሆነ ነው ሚኒስቴሩ የተናገረው። ሆኖም ነጋዴዎች ምርት ይደብቁ እንደሆነ ለማወቅ በቅርቡ የተደረገው አሰሳ ውጤት አላስገኘምም ተብሏል። መመሪያው በ2 ሳምንት ውስጥ ለውሳኔ እንደሚቀርብ ተሰምቷል። በአሁኑ ወቅት አንድ ኩንታል ሲሚንቶ እስከ 1100 ብር ይሸጣል። ወደ ሶስተኛው መረጃ ስናመራ ደግሞ የአማራ ክልል ጸጥታ ቢሮ በጎንደር ከተማ ከተሰነዘረው ጥቃት ጋር በተያያዘ ስድስት የፖለቲካና ጸጥታ ዘርፍ ኃላፊዎች በቁጥጥር ስር እንደዋሉ አስታውቋል። የአማራ ሚዲያ ኮርፖሬሽን እንደዘገበው ተጠርጣሪዎቹ የመንግስትና የፖለቲካ ኃላፊዎች ምርመራ እየተደረገባቸው ነው። በእነዚሁ አመራሮች ላይ ከህዝቡና ከመንግስታዊ አመራሩ ጋር ውይይት ካደረገ በኋላ ክልሉ የእርምት እርምጃ ይወስድባቸዋል መባሉንም ዘገባው አመልክቷል። በቁጥጥር ስር የዋሉትን ኃላፊዎች ማንነት ግን ቢሮ አልገለጸም። በመጨረሻም ከሰሞኑ በቁጥጥር ስር ውሏል የተባለው ጋዜጠኛ ጎበዜ ሲሳይ በማንና የት እንደታሰረ ማወቅ እንዳልተቻለ ተነግሯል። እሁድ ሚያዝያ 23 2014 በመንግስት ጸጥታ ኃይሎች በቁጥጥር ስር ውሏል የተባለውን የጋዜጠኛ ጎበዜ ሲሳይ አድራሻን ማወቅ እንዳልተቻላቸው ጠበቃው አዲሱ አልጋው ተናግረዋል። ጠበቃው እንዳሉት እሁድ ረፋድ ላይ የታጠቁና ሲቪል የለበሱ የመንግስት ጸጥታ ኃይሎች ጋዜጠኛው ተከራይቶ ወደሚኖርበት ግቢ በአጥር ዘለው ከገቡ በኋላ ለጥያቄ ትፈለጋለህ ብለው ደንበኛቸውን ይዘው መሄዳቸውን አስረድተዋል። ጋዜጠኛው በጸጥታ ኃይሎች ቁጥጥር ስር ከዋለ 48 ሰዓታት ቢያልፉም እስካሁን ፍርድ ቤት አለመቅረቡና ታስሮ የሚገኝበትን ቦታ ለማወቅ ያደረጉት ጥረት አለመሳካቱ እንዳሳሰባቸው ጠበቃው ጨምረው ገልጸዋል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እስካሁን አድራሻው ያልታወቀው ጋዜጠኛው መታሰር አሳሳቢ ነው ብለዋል። ኮሚሽነር ዳንኤል ይህን ያሉት ትናንት የተከበረውን የፕሬስ ነጻነት ቀን በማስመልከት የሚመሩት ኮሚሽን ባወጣው መግለጫ ላይ ነው። ጋዜጠኛ ጎበዜ ሲሳይ ቀደም ሲል በኢትዮጵያ ሳተላይት ቴሌቪዥን ኢሳት፣ ከዚያም ደግሞ የእኛ በሚባል የበይነመረብ መገናኛ ብዙሃን ሲሰራ ቆይቷል። ጋዜጠኛ ጎበዜ በሰሜን ኢትዮጵያ ጦርነት የህወሓት ኃይሎች ወደ አማራ ክልል ዘልቀው በገቡ ወቅት በፌስቡክ ገጹ በሚያጋራቸው መረጃዎች የብዙዎችን ትኩረት ስቦ ነበር። የጋዜጠኛውን እስር በተመለከተ ፖሊስ እስካሁን ድረስ ያለው ነገር የለም። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት